ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ከጎን ያለችዋን የደውል ምልክት በመጫን በማንኛውም ጊዜ የምለቃቸው አዳዲስ ቪዲዮዎች ከማንም በፊት ቀድመው እንዲደርሷችሁ ማድረግ ትችላላችሁ። እስካሁን አብራችሁኝ ያላችሁ like፣ share፣ comment በማድረግ የምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁ። ብድር መላሽ ያድርገኝ። የዛሬው የቪዲዮ የሚሆነው ስለ የተንቢና ስለ ቸሩ ነው። በነገራችን ላይ ድራማው በጣም የሚገርም ድራማ እየተሰራ ነው። ሁላችሁም እየተከታተላችሁት ነው ብዬ አስባለሁኝ። ያው አንድ ሶስት አራት ክፍሎች ተሰርተዋል። ቀጣይም ብዙ ክፍሎች እንደሚኖሩት ተስፋ አደርጋለሁኝ። ምን አይነት ድራማ ነው ካላችሁኝ፣ የውላ ያወራሽለት ካላችሁኝ፣ ቸሩ እየሰራው ያለው ድራማ አበድኩልሽ፣ ወደድኩሽ፣ አፈቀርኩሽ የሚል አሪፍ ይዘት ያለው ድራማ ጀምሯል። አሪፍ ተዋንያን ነህ። በእውነቱ ከሆነ ብዙዎችን እያስደመምክ ነው፣ ግን ደግሞ ብዙዎችንም እያሳትክም ነው እና ያው በራሴ የታዘብኩትን ነገር ለመናገር ያህል ነው። በዛው ልክ ደግሞ ብዙዎችን እያሞኘህ እንደሆነ ቢገባህም ብዙዎች ደግሞ እንደነቁብህ ከኔ ጀምሮ ያለውን ነገር ለመናገር ነው። ይህንን ልትይ የተነሳሽበት ምክንያት ምንድን ነው ካላችሁኝ፣ ያው ቸሩ የተንቢን አፍቅሬ ያለው ብሎ የተለያዩ ቪዲዮዎች ሰርቷል። እኛም ቪዲዮዎች ሰርተናል። ነገር ግን መጀመሪያ አካባቢ እውነት ለመናገር እውነት መስሎኝ ነበረ። ከዛ ግን ቪዲዮዎቹን ስከታተል ልጁ ለእውቅና የሚያደርጋቸው ነገሮች ናቸው እንጂ እውነት የተንቢን ወዷት አልመሰለኝም፣ ከራሱ ከሚሰራቸው ቪዲዮዎች አንጻር ማለት ነው። ከዛ ደግሞ ያው አበድኩኝ አለ። የተቀዳደደ ሱሪ ለብሶ መንገድ የሆነች ትንሽዬ አካባቢ እያጸዳ ሱሪው የተቀዳደደ ሱሪ አድርጎ ካሜራ ደቅኖ ማለት ነው። እንግዲህ ተመልከቱ፣ ካሜራ ደቅኖ ያበደ ሰው እቤት ግቢ አስፓልት ያጸዳሉ የሚለውን ነገር ጥያቄውን ለእናንተ ትቼላችኋለሁ። ማጽዳቱ መልካም ነገርም ቢሆን ግን ደግሞ ካሜራ ደቅኖ ማጽዳቱ ለምን አስፈለገ? ይሄ አንዱ የድራማው ክፍል ነው። ቀጣይ ክፍሎች ደግሞ በጣም የሚያስቁ ክፍሎች መጥተዋል። ያው እየጠጣ ምናምን የሆነች ነገር ሰውነቱ ላይ ጫር አድርጎ ቆስ ያለው አይነት ነገር ምናምን ነገር ይዞ መጣ። እዛ ላይ የታዘብኩትን በደንብ የውሸት እንደሆነ የታዘብኩበትን አንዳንድ ነገሮች ላካፍላችሁ። በመጀመሪያ ደረጃ ቪዲዮ በጣም ብዙ ቦታ edit አድርጎታል። ሁለተኛው ቪዲዮ ማለት ነው። ሁለተኛው ሳይሆን ሶስተኛው እየጠጣ ቢራ ምናምን ይዞ የመጣበት ቪዲዮ ላይ ማለት ነው። ቪዲዮን በደንብ ከተከታተላችሁት በጣም ብዙ ቦታ edit ተደርጓል፣ ብዙ ቦታ ተቆርጧል። በደንብ አድርጋችሁ ቪዲዮውን ተከታተሉት። በተለይ ዩቲዩብ የምትሰሩ ልጆች edit የተደረገ ቪዲዮ በደንብ ታውቃላችሁ ብዬ አስባለሁ። ከሶስት ከአራት ጊዜ በላይ edit ተደርጓል። ሁለተኛው ነገር ደግሞ ያው እንግዲህ አሁን እሱ እዚህ ጋር አበድኩ አበድኩ ነው እየተጫወተ ያለው፣ ግን ያበደ ሰው የሆነች ነገር ቁስል ነገር አለች፣ የተጫረች ነገር ታፋው አካባቢ እዛ ጋር እንዲታይለት ሱሪውን ከፍ አድርጎት ነበረ። በደንብ ሄዳችሁ ቪዲዮውን ተከታተሉት። ጤነኛ ካልሆነ ያ እንዲታይለት ካሜራ ደቅኖ ሱሪውን ከፍ አድርጎ ነበረ። ሌላው ደግሞ ልጅቷ እህቱ መሰለችኝ፣ እሷ ቀስ አርጋ ተነጋግረው ነው፣ እደጅ ጠብቂ የሆነ ትንሽ ነገር አወራለሁ ከዛ አንኳኩተሽ ምናምን ትገቢያለሽ ተብላ ተነጋግረው ነው። እያየች ነበር፣ አጮልቃ በቀዳዳ እያየች ነበር በሩ ጋር ማለት ነው። ልግባ ልግባ የሆነ part አለ አደለ? ድራማ ስትሰሩ የሆነ character ውስጥ የሆነ character ሲገባ የሚገቡበት part ልክ እንደዛ ነበረ። ያጠኑት part ነው። እያየች ነበረ። በሩን ከፈት አድርጋ በትንሹ እያየች ነበር። የሆነ part ላይ ትገቢያለች ተብላለች። ያ ገባች፣ እንደዛ ገባች ማለት ነው። ሶስተኛው ደግሞ ምንድን ነው ካላችሁኝ፣ ያበደ ሰው ቪዲዮ edit አድርጎ አይለቅም። ቪዲዮ edit ከማድረግ ደግሞ አልፎ አሁን ላይ የሚለቃቸው ቪዲዮዎች ላይ dislike ስለሚበዛበት like እና dislike ኡን አጥፍቶታል። ሂዱና ግቡና እዩት። ከዚህ በፊት የሚለቃቸው ቪዲዮዎች ላይ like እና dislike እኛ ዩቲዩበሮች እናውቀዋለን። አንዳንድ ሰው አሁን dislike እና like ኡ እንዳይታይበት ከፈለገ እንዳይታይ ማድረግ ይችላል ማለት ነው። Like ም ብታረጉ dislike ም ብታረጉ ያ ቪዲዮ ስትለቁ እንዳይታይበት የሚፈልግ ሰው ያደርገዋል። እኔም አድርገዋለሁ። ከፈለጋችሁ የኔንም ገብታችሁ ማየት ትችላላችሁ። እና ቸሩ ከዚህ በፊት አያደርግም ነበር። አሁን ግን dislike በዝቶበታል። ስለዚህ dislike ስለበዛበት ምንድነው ያደረገው? Like እና dislike ኡን አጠፋው ማለት ነው። አንደኛው ይሄኛው ነው።
ሌላኛው ደግሞ ቪዲዮውን ቅድም እንዳልኩት በደንብ ብታዩት ከ3 ከ4 ጊዜ በላይ ተቆራርጧል። አሁን እየጠጣ የለቀቀው ቪዲዮ ማለት ነው። ከ3 ከ4 ጊዜ በላይ ተቆራርጧል። ስለዚህ ቪዲዮ እያንዳንዷ የሚሰራት ነገር ልጁ ለመፈመስና እውቅና ለማግኘት ነው እያደረገ ያለው እንጂ እውነት በተንቢ ተጎድቶ ወይንም ደግሞ የተንቢ ፍቅር ጎድቶት ጭንቅላቱ ወይንም ደግሞ ተነክቶ ወይንም ያው በምንለው አማርኛ አብዶ አይነት ነገር አይደለም። ልጁ በስነ ስርዓት ድራማ ነው እየሰራ ያለው። ሌላው ደግሞ commentator ኦች ናቸው። በጣም ግርም ነው የምትሉኝ በእውነት። ወይኔ ቸሩዬ ወንድሜ እኔን እንደዚህ ሆንክ አበድክ፣ እንዳንተ አይነት አፍቃሪ ሰጠኝ። አረ ይሰውራችሁ ከእንደዚህ አይነት አውቆ አበድ ምኑ ነው አሁን የእውነት እሱ የእሱ አፍቃሪነት የሚያጓጓችሁ? ለልጅቷ እኮ ማለት ነው ቢወዳት ለየተንቢ ማለት ነው ክብር ራሱ ይሰጣታል። ሚዲያ ላይ እንዴት ያዋርዳት እንደነበር ትሰሙ ነበራ። እግሯ ምን ያክላል፣ አበላሏ እንደዚህ የሚወድሽ ወንድ እንደዚህ እያለ በየሚዲያው አይደለም እንደው ሚዲያውን ተውትና በጓደኞቹ ፊት ራሱ እኮ ሊያከብርሽ ይገባል አይደለም እንዴ? ታዲያ እንዴት ነው እንደዚህ አይነት ወንድ የምትመኙት? እኔ በኩል ይሰውራችሁ። ከምራችሁ ነው ግን የምታለቅሱ ልጆች ቪዲዮ እየሰራችሁ የምር ነው እንባችሁ? በጣም ብዙ ማከብራችሁ እንጃ ትልልቅ ልጆች አዋቂ ልጆች የምላችሁ ልጆች እሪ ምናምን ጌጌ እያላችሁ ቪዲዮ የሰራችሁ ልጆች የምር አስለቅሷችሁ ነው ወይስ ድራማ ሳይገባችሁ ቀርቶ ነው ወይንስ ደግሞ እናንተም የድራማው አካል ናችሁ እናፈምሰው አይነት ነገር ነው? እንደዚህ አይነት ነገር ጥሩ አይደለም። ይሄንን ልጅ የማይሆን ነገር ውስጥ እያስገባችሁት ነው። የምር ነው የምነግራችሁ። አሁን ከበፊቱ አሁን ቪዲዮ እየታየለት ነው፣ ይታይለት። ግን በእንደዚህ አይነት መልኩ ሲሆን አይደለም መታየት ያለበት። አንዳንዴ መጽሐፍ ቅዱስ ራሱ ምን ይላል መሰላችሁ? የአፍህን ፍሬ ትበላለህ ነው የሚለው። እብደትን ይሄ ልጅ እየተመኘ ነው ለዩቲዩብ ብሎ። አረ በአፍንጫ ይውጣ ዩቲዩብ ይቅርብ የኔ ጌታ። ለምንድን ነው እንደዚህ የምትሆኑ? ራስህንስ ለምን ታዋርዳለህ እንዴ? በእንደዚህ አይነት መልኩ አይደለም እውቅና የሚመጣው። ኢትዮጵያ ውስጥ አይደል እንዴ የምትኖረው? ስንት ነገር አለ እውቅና ከፈለክ። ስንት እየሰራህ የነበረው ምርጥ ምርጥ ስራ እየሰራህ ነበረ። ሰዎችን የወደቁትን ማንሳት፣ መጠየቅ፣ ያው ከውጭ በሚላክ ገንዘብም ቢሆን ማለት ነው። ታዲያ ይህንን የመሰለ መልካም ስራ እያለ በእንደዚህ አይነት መልኩ አበድኩልሽ፣ ከነፍኩልሽ፣ ራቁቴን ሄድኩልሽ ምናምን እያልክ እንደዚህ አይነት ለራስህ ራሱ አንዳንዴ ጥሩ አይደለም። በዚህ እድሜ ስለ እብደት ማውራት፣ ስለ እብደት በቃ የእብደትን እንትን ልምምድ ማድረግ በራሱ ጥሩ አይደለም። አንዳንዴ ምን ይባላል መሰለ፣ ውሃ ሲወስድ እያሳሳቀ ነው ይባላል። እና እያሳሳቀህ እንዳገባበት አሁን በእርግጥ ድራማ ነው የምትሰራው፣ ግን ደግሞ ገንዘቡ እየጣመ ሲመጣ እብደቱንም እብድ መጫወቱንም እየቀጠልከው ትሄዳለህ። አንዳንድ ጊዜ ምን አለ መሰላችሁ፣ አንዳንድ አርቲስቶች ለተዋናዮች ወይም ፊልም actor ኦች ምናምን ለድራማው ሲሉ character ውስጥ ለመግባት ሲሉ ያጨሳሉ፣ ይቅማሉ። ለምሳሌ የአጫሽ character ከተሰጣቸው ማጨስ አለባቸው። የቃሚ character ከተሰጣቸው መቃም አለባቸው። የጠጭ character ከተሰጣቸው መጠጣት አለባቸው። አንድ ቀን ይጠጡታል፣ በሌላው ቀን ይደግሙታል። ከዛ በኋላ መውጫው መንገድ ይጠፋቸዋል። ልክ እንደዛ ነው። አንተም አሁን የአንተም ድራማ እንደዛ ነው። እብድ እብድ እያጫወተህ ነው። ከዛ በኋላ ሌላ ነገር ውስጥ ነው የምትገባውና በዛ በተለይ እኔ ካንተ አልጠብቅም ሃይማኖተኛ ነኝ ከሚል ሰው በእውነት እንደዚህ አይነት የረከሰ ርካሽ ነገር አልጠብቅም። አሁን ተነቅቶብሃል። ድራማ ነው የምትሰራው። ብዙ ብዙ ሰው አውቆብሃል። ምናልባት አንዳንድ ምስኪን commentator ኦች አሉ እዛ ጋር ገብተው የምር መስሏቸው የሚያዝኑ ምናምን እንጂ ብዙዎቻችን አውቀንብሃል። ስለዚህ አሁንም እየሰራ ያለው ነገር ልክ ስላልሆነ ተመለስና ህዝቡን ተመልካቾችን ይቅርታ ጠይቀህ ወደ ነበርክበት ተመለስ። ወደ ደስ የሚለው ያ የተባረከ መልካም ስራ ተመለስ። እየሰራህ ያለው ነገር ልክ አይደለም። አንዳንዴ ለዩቲዩብ ብላችሁ የምትሰሩት ነገር ራሳችሁን ዝቅ የሚያደርግ የሚያዋርድ ነገር አትስሩ። ይበዛብሻል። የተንቢ አረ በእናታችሁ እንዲ ሰው እኮ በምንም በመልክ በአቋም በምናምን እኮ አይደለም የሚገመተው፣ በአስተሳሰብ ነው። ይሄ ልጅ ሊያከብራት ይገባል። የምር ከወደዳት ለእሷ ትልቅ ቦታ ሊኖረው ሊያከብራት ይገባል። ቀልድም ቢሆን እኮ ሚዲያ ላይ የቀልድም ቦታ አለው። ቀልዱ ራሱ ደስ አይልም አይደል እንዴ? አንድ ወንድ ልጅ ስለሚወዳት ሴት ጥሩ ነገር ቀልድም ቢሆን መልካም ደስ የሚል ቀልድ፣ ስንት የሚያስቅ ቀልድ አለ አይደል እንዴ? ስንት ነገር እየተናገራት ይበዛብሻል ምናምን የምትሉ ልጆች አላቸው። የተንቢ መስሚያዋ ጥጥ ነው። የምር እኔ በጣም በጣም confidence ዋ ጥግ ድረስ ነው። በዚህ በጣም ነው ማደንቃት። አንድ ነገር ቢሆን ተጠያቂ ነሽ አልለቅሽም ምናምን የምትሉ ልጆች ደግሞ ምንም እሷ ተጠያቂነት የለባትም። አንድ ነገር ቢሆን ተጠያቂ እናንተ ናችሁ commentator ኦች። ምክንያቱም በቃ በርታ አይዞህ እያላችሁት ነው። እየሰራ ያለው ነገር ልክ እንዳልሆነ ንገሩት። ጓደኞቹ ካላችሁ፣ የምትቀርቡት ካላችሁ ጥሩ አይደለም። በተለይ ሃይማኖተኛ የሆነ ሰው እንደዚህ አይነት ነገር ሲሆን በዛው ነው ሰይጣንም ጠጋ የሚለው። የምሬ ነው የምነግራችሁ። ስለዚህ እየሰራ ያለው ነገር ልክ እንዳልሆነ ንገሩት፣ ተው በሉት። እየሆነ ያለው ልክ ስላልሆነ ማለት ነው። እና ያው ያየሁትን የታዘብኩትን ለመናገር ያህል ነው። ብዙ commentator ኦች የምር ስለምታሳዝኑኝ ነው፣ የምትጽፉትን ነገር የምር ነው የሚመስላችሁ። በቃ እናንተ ዩቲዩብ ላይ የሚሰራው ነገር፣ screen ላይ የምታዩት ነገር ሁሉ የምር ይመስላችኋል። እና ሁሉም ሰው ከጀርባው ብዙ ነገር አለ። ለእውቅና ብሎ እንደሆነ በደንብ ነው የሚያስታውቀው። ቪዲዮውን በደንብ ተከታተሉት። Edit የተደረገውን፣ የልጅቷን ሁኔታ፣ እያንዳንዷን ነገር ብትከታተሉት ማለት ነው ሆን ተብሎ እንደሆነ። የት ሀገር ነው እናንተ ስታስቡት ካሜራ እየተደቀነ አበድኩ አበድኩ አይነት ነገር? እብድ ካሜራ ያስታውሳል እንዴ? እብድ editing ያስታውሳል እንዴ? እብድ dislike እና like የቱ ጋር ማጥፋት እንዳለበት ያስታውሳል እንዴ? ስታስቡ አያስታውስም እኮ አይደለ እንዴ? ስለዚህ ልጁ አበድኩ አበድኩ እየተጫወተ ነው። ከዚህ ነገሩ እንዲመለስ ምከሩት። የምትቀርቡት ከሆነ፣ የምትወዱት ከሆነ ምከሩት። በተለይ ሃይማኖተኛ ሰው ሆኖ እንዲህ አይነት ነገር ጥሩ አይደለም። ይሄን ለማለት ያህል ነው። ቪዲዮውን ከወደዳችሁት like፣ share በማድረግ እንዲሁም ደግሞ የእናንተ ማስተያየታችሁን፣ comment ኣችሁን፣ የታዘባችሁትን ነገር እንድትጽፉልኝ እጋብዛለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ ቪዲዮውን like ማድረግ እንዳትረሱ። Like ስታደርጉ ለእኛ ይጠቅመናል። እናንተ ደግሞ የሚጎዳችሁ ነገር ስለሌለ like ኡን እንዳትረሱ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።